ኢስላም ምንድን ነው በሚለው ላይ ዛሬ ትኩረት ባደርግ ብዥታውን ቀድሞ ያጠራል። Even ሙስሊም እህቶችና ወንድሞች የራሳቸው ኢስላም ምንድን ነው ለሚለው የጠራ እውቀት እንኳን የላቸውም። እሱም ብናጠራላቸው የተሻለ፣ ሌላውን ስንናገር ዝም ብለን እንደማንናገር ሊረዱን ይችላሉ የሚል ግምት ስላለኝ ነው። እግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። በሁለት ከፍለዋለሁ። ኢስላም የቃሉ ትርጉም ምንድን ነው የሚልና እንደገና ደግሞ ኢስላም ራሱ ምንድን ነው? የቃሉን ትርጉም በሌላኛው ጊዜ መለስበትና ኢስላም ምንድን ነው ከሚለው የሊቃውንት ትንተና በመነሳት የኢስላምን ማንነት ምንነት ዛሬ እናያለን። ከዛ ደግሞ ጊዜው ትንሽ ጤናዬ ልክ አይደለም ዛሬና ትላንትና፣ ጸሎት ያስፈልገኛል። ጌታ በረዳችሁ መጠን ቅዱሳን እህት ወንድሞች ልትጸልዩልኝ ያስፈልጋል። ክብር ለጌታ ይሁን። መካንም ዛሬ ትንሽ አስጎበኛችኋለሁ። እስካሁን በዛውም ታሪክ እያጠራ እንሄዳለን ማለት ነው። ታሪክን እያስተካከልን መልክ መልክ እያስያዝን እንሄዳለን። በአብዛኛው የመካ ታሪክ በሙስሊም ሊቃውንት ዘንድ የሚነገረን ጠልሽቶ ስለሆነ ትክክለኛ ማንነቷን ከራሷ ራሳቸው ከዘገቡት ዘገባ ላይ አንስተን እናያለን። የጠራ ነገር ይኖረናል ማለት ነው። ኢስላም ምንድን ነው? ኢስላምን የማናቀው ከሆነ በብዙ ነገር እየሳትን እንሄዳለን፣ ወይም ብዥታው ሳይጠራ ይቀጥልና ለእህቶቻችንና ለወንድሞቻችን ልናደርስ የምንፈልገው ወንጌል ዳር ሳይደርስ ይቀራል። ኢስላም የቃሉ ትርጉም እናየዋለን፣ እንዳልኳችሁ እናየዋለን። በሁለተኛ ደረጃ የቃሉን ትርጉም የኢስላም ሊቃውንት ሁለት ትርጉም ይሰጡታል። አንደኛው submission ማለት ነው፣ ለአዛዥ ትዕዛዝና እገዳ መገዛትና መመራት ማለት ነው ይላሉ። ሁለተኛው ደግሞ ከዚህ ከስርወ ቃል ጋር ተያይዞ፣ ከስርወ ቃል ጋር፣ ከመሰረታዊ ቃል ጋር፣ ቃላት ከሚመሰረቱባቸው የአረብኛ ፊደላት ሲን፣ ላም፣ ሚም ከሚለው ፊደል ጋር ተያይዞ ሰላም ማለት ነው ይላሉ። ሰላም ማለት ነው ብለው ሁለተኛ ትርጉም ይሰጡታል። ለማንኛውም በሁለቱም ትርጉም ሚዛን ላይ አውጥተን በሌላ ጊዜ ጌታ በረዳን መጠን እናየውና በእርግጥ ኢስላም ሰላም ነው ወይ የሚለውን እንመለከታለን። ሰላም ነው ወይስ ሰላም አይደለም ከሚለው አንጻር በአዲስ መልኩ ነው የምናየው። ዝም ብሎ እዚህ ይገላል፣ ይፈልጣል፣ ይቆርጣል ከሚለው አንጻር ሳይሆን በትክክለኛ ትርጓሜው አይተነው ሰላም አለመሆኑን እንመለከታለን ወደፊት። ለማንኛውም ኢስላም ምንድን ነው ለሚለው የኢስላም ሊቃውንት በርካታ ትንተናዎችን ሰጥተው እናገኛለን። ከነዛ መካከል ጥቂቶቹን ነው የማሳያችሁ። ብዥታ ስላለ እንዳልኳችሁ ለነቢዩ መሐመድ የሚኖረን ግምት ይስተካከላል። አሁን የተነሱበት ዓላማና ግብ እስከምን ድረስና ምን እንደሆነ እናውቃለን። እና አምና ፋሩቅ የሚባሉ ሰው A Deen Not Mere Religion በሚለው ጽሁፋቸው ላይ ምን ብለዋል መሰላችሁ? ኢስላም ለብዙዎቻችን እንደ ሃይማኖት ነው የምንቆጥረው፣ ሃይማኖት ነው ብለን የምናስበው። በፖለቲካ division ኑም ውስጥ እንኳን ቢሆን ሃይማኖት ተብሎ ነው የሚታወቀው። እሱ ብቻም አይደለም፣ አብርሃማዊ ሃይማኖቶች ተብለው ሲጠሩም የሚጠራው አንዱ ከክርስትናና ከ Jew ጋር አብሮ ኢስላም ነው፣ ሃይማኖት ተብሎ ነው የሚታወቀው። በኢትዮጵያ constitution ም ሃይማኖት ተብሎ ነው የሚታወቀው። ግን ኢስላም ሃይማኖት ነው ወይ ብለን ስንል አምና ፋሩቅ የተባሉት ኢስላማዊ ሊቅ ምን አሉ መሰላችሁ? ኢስላም ዲን እንጂ ሃይማኖት አይደለም የሚል ነው ትርጉም የሰጡን። ኢስላም ሃይማኖት አይደለም፣ ዲን ነው። ዶክተር ተንቪር ሁሰይን የታወቁ ሊቅ ናቸው። ተንቪር ሁሰይን በጣም የታወቁ ሊቅ ናቸው። እሳቸውም እንዲሁ ምን አሉ መሰላችሁ? አልኢስላም አዲን እንጂ መዝሐብ፣ ወይም ሃይማኖት አይደለም አሉ። መዝሐብ የሚለው ቃል በቁርአን አልተገለጸም። ማንን ወክሎ? ኢስላምን ወክሎ። ይህን ግልጽ የሚያደርገው አንድ የሱረቱል አልኢምራን ምዕራፍ 3 ቁጥር 19 ቃል እንዲህ የሚለው ነው። إن الدين عند الله الإسلام የሚለው ነው። إن الدين عند الله ዲን ነው እዚህ ላይ ያለው። የአማርኛው ትርጓሜ አላህ ዘንድ የተወደደ ሃይማኖት ብለውታል። ከላይ በሁለቱ ሊቃውንት ትርጓሜ ወይንም ደግሞ ገለጻ መሰረት ኢስላም ምን አይደለም፣ ሃይማኖት አይደለም፣ ዲን ነው፣ ዲን ነው። ስለዚህ የተሳሳተ ትርጉም ነው የአማርኛ ትርጓሜውም እየነገረን ያለው ማለት ነው። ለማንኛውም ኢስላም ምን አይደለም፣ ሃይማኖት አይደለም። እስካሁን ድረስ ሃይማኖት ብላችሁ የተከተላችሁ ወይንም ደግሞ የምታውቁት ደግሞ ይሄኛውን ማስተካከያ በራሳችሁ ላይ ልታደርጉ ያስፈልጋል ማለት ነው። ይሄ የኢስላም አውደ ጥበብ የሚባል Encyclopedia of Islam ዲን ለሚለው ቃል ትርጉም ሰጥቷል። ከስርወ ቃሉ ዲን የሚለው ቃል ትርጉሙን ሳይሆን ስርወ ቃሉን ተመስርቶ የመጣበትንም derive የተደረገበትንም ቋንቋ ሳይቀር ይናገራል። ሶስት ቋንቋዎች derive እንደተደረገ ያሳያል። የኢስላም አውደ ጥበብ ምን ይላል መሰላችሁ? የአራማይስጥ ቃል ነው ይላል። ዲን የሚለው ቃል የአራማይስጥ ቃል ነው እና ትርጓሜውም ፍርድና አጸፋ ማለት ነው ይላል። ዲን ማለት ፍርድ ማለት ነው፣ አጸፋ ማለት ነው። የአረብኛ ስርወ ቃሉ ሲጀመር አረብኛ አይደለም፣ ግን የአረብኛ ስርወ ቃል ብሎ ደግሞ አስቀምጦለታል። በዛ ደግሞ ደአና፣ የአረብኛ ደአና ደይን ማለት ነው፣ ባለ ዕዳ ማለት ነው፣ ባህል ማለት ነው፣ ልማድ ማለት ነው ዲን ይላል። ሶስተኛ የሚሰጠው የኢራንን ጥንታዊ ቋንቋ ነው፣ ፐልቪ የሚባለውን ቋንቋ ነው ይሄ የኢስላም አውደ ጥበብ የሚሰጠን። በዛ ምን ይላል? መገለጥና ሃይማኖት ማለት ነው ይላል። ዲን መገለጥና ሃይማኖት ነው። በኢራናውያኑ የፐልቪ ቋንቋ። ኢራናውያኑ ስታስቧቸው ማን ይመጣባቸዋል መሰላችሁ? የዞሮአስተር ሃይማኖት ይመጣባቸዋል። በአረብኛው ምን ተብለው ነበር የሚታወቁት? ጉንጨ ላይ ያለ እንዳለው ሰውየው ማጂያን ተብለው ነው የሚታወቁት፣ ወይም Zoroastrians ናቸው። ይቺ ዲን የዞሮአስተሯ ዳኢና የምትባለው አካል መገለጥ ናት። ለዞሮአስተር የወረደችለት መገለጥ ናት። በትንሣኤ ቀን ግን ውሾች አስከትላ የምትመጣ አካል ትሆናለች። በኢስላም ታስታውሱ እንደሆነ የነቢዩ ሐዲሳት እንደሚናገሩት ቁርአንም አካል ለብሶ ምስክር ይሆናል። በትንሣኤው መልቅያማ ላይ፣ በፍርድ ቀን ላይ ዳኢና ከሞት የተነሱትን የዞሮአስተር እምነት ተከታዮችን ወደ ገነት የሚቀበሉ የሚገቡትን በድልድይ ውሻ አስከትላ ነው የምትቀበላቸው። ጻድቅ ለሆነው ሰው ድልድዩ በስርዓት ያሳልፈዋል። ኃጢአተኛ የሆነውን ደግሞ እየጠበበ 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 ወደ ጀሃነም ይጥለዋል። ድልድዩ የተሰራው በጀሃነም ላይ ነው። ሲራጥ የእስልምናዋን ታስታውሷታላችሁ? ከፀጉር የቀጠነችው መንገድ ርዝመቱ 15,000 ዓመት በኋላ አነሳታለሁ። 15,000 ዓመት በፈጣን ፈረስ የምታስወስድ የምታስጉዘው በጀሃነም ላይ የተዘረጋችው ምስልስሎሹን እያያችሁ እንድትሄዱ ማለት ነው። ያ ማለት ምን ማለት መሰላችሁ? ምን ለማለት ፈልገ ነው ካላችሁኝ፣ ማለት የፈለግኩት በኢስላም ያልተኮረጀ ምንም ነገር የለም ልላችሁ ፈልጌ ነው። ልቀጥል። ፕሮፌሰር አርተር ጀፈሪ፣ እኒህ ፕሮፌሰር በጣም በጣም የምስራቃውያንን ቋንቋ ያጠኑ አሜሪካዊ orientalist ናቸው። በሚደንቅ ሁኔታ እኒህ ሰው አዝሃር ዩኒቨርሲቲ እንደው ዝም ብለው orientalist ሲባል በሙስሊሙ አእምሮ ውስጥ ያለው ጥላቻ ነው።
Orientalist ግን የሚጠላ አይደሉም፣ በጣም አይጠሉም። ቋንቋ ተምረው አጥንተው፣ ባህል አጥንተው፣ even ለቁርአንም እንኳን ነፍስ የዘሩበት Orientalist ኦች ናቸው። የእስልምናን ታሪክ ነፍስ የዘሩበት Orientalist ኦች ናቸው። Orientalist ኦችን ይጠላሉ። ምሳሌ ካላችሁኝ እኔ ፕሮፌሰር አርተር ጀፈሪ የሚባሉ ሰው አዝሃር ዩኒቨርሲቲ በጥንታዊ የቁርአን codex ኦች ላይ መጽሐፍ በጠፋ ጊዜ አረብ አይደለም፣ ሙስሊም አይደለም፣ በ codex ኡ ላይ ጥናት አድርጎ ምን የመሰለ መጽሐፍ አዘጋጅቶ ለአዝሃር ዩኒቨርሲቲ ያበረከተው። ጥንታዊ codex ኦችን፣ የቁርአንን codex ኦች ማጥናት ስትፈልጉ የምታገኙት ትልቁና በጣም ተወዳጁ textbook የአርተር ጀፈሪን። እኒህ ሰው የዲን ስር መሰረት አሉ። የዲን ስር መሰረት አረብኛ ሳይሆን ከአራማይስጥ የተዋሰው ነው አሉ። አራማይስጥኛ ነው። በግዕዝ አሉ ደይን፣ ደየነና ተደየነ የሚሉትን ቃላት ቅርጽ ይዟል። በአማርኛው ዳኛ ማለት ነው። በትግርኛው ደግሞ ደይና ዳኛ ማለት ነው ብለው ይላሉ። ስለዚህ አረብኛ አይደለም፣ ዳኛ ማለት ነው። ዲንና ዳኝነትን ምን አገናኘው? እንቀጥል እስቲ እሱንም። የክብር ጌታ ለዘላለም የተባረከ ይሁን። ዲን የሚለውን ራሱ ምንድን ነው ለሚለው ኢማም መሐመድ ባኦኒ የሚባሉ ሰው አሉ። ኢማም መሐመድ ባኦኒ የሚባሉ ሰው የሚኖሩት አሜሪካን ሀገር ነው። እና እኒህ ሰው የመጀመሪያ ዲግሪያቸውን የሰሩት በሸሪዓ ይመስለኛል ካልተሳሳቱ። ሁለተኛ ዲግሪያቸውን የሰሩት በተፍሲር ነው። በቁርአን ስነ ፍታቴ እና በህግ ነው። ሁለቱንም ዲግሪያቸውን የሰሩት እኒህ ሰው ምሁር ናቸው ልላችሁ ነው። ራውሊ በሚገኘው አንድ Islamic center የጁምዓ ኹጥባ እያደረጉ በነበረበት ጊዜ ይናገሩበት የነበረው ርዕስ ዲንና ኢስላም የሚሉ ሁለት ቃላትን ፍች ነው የሰጡት እኒህ ሰው። ለእነዚህ ሁለት ቃላት ፍች ሲሰጡ ምን አሉ መሰላችሁ? ዲን የሚለው ቃል አሉ በአረብኛ ቋንቋ የተለያዩ ትርጉሞችን ይሰጣል። በጣም ዋና የሆኑት በኃይል ማንበርከክ፣ ስልጣን፣ ገዥና የበላይ ማለት ነው አሉ። ዲን የሚለውን የአረብኛ ቃል ትርጉም ከተረዳም በኋላ እንደ እንግሊዝኛው ቃል religion ወይም ሃይማኖት ብሎ መተርጎም ስህተት እንደሆነ ማወቅ አለብን አሉ። ስለዚህ ኢስላም ምን አይደለም፣ ሃይማኖት አይደለም፣ ዲን ነው። እስካሁን የምንማረውም አስተማሪዎችም የሚያስተምሩት እኛም የምናውቅ የነበረው ምን ብለን ነው? ሃይማኖት እንደሆነ ነው። ወደ ሙስሊም እህቶችና ወንድሞቼ ሃይማኖት አይደለም እየተከተላችሁ ያላችሁት፣ ዲን ነው። ዶክተር ዛሚር አህታን ሃን የሚባሉ ሰው አሉ። እኒህ ሰው በፐሻወር ዩኒቨርሲቲ መምህር ናቸው። ፐሻወር ዩኒቨርሲቲ የሚገኘው ፓኪስታን ውስጥ ኢስላማባድ ውስጥ ነው። ይህ በዛ ዩኒቨርሲቲ ውስጥ የ Islamic studies chairman ናቸው። ሰውየው Islamic studies chairman ናቸው። "Islam a deen, not mere religion" የሚል ጽሁፍ አላቸው። እኒህ ሰው ዝም ብለው ሰው አይደሉም እያልኳችሁ ነው። ኢስላም በዓለም ላይ እንዳሉት ሌሎች ሃይማኖቶች አሉ፣ በኃይል ዓለም ላይ እንዳሉት ሌሎች ሃይማኖቶች እንደ ሃይማኖት ሲታይ ኖሯል። እንደ ሃይማኖት ነው ሲታይ የኖረው። ስለዚህ እናንተ እሱን እንደ ሃይማኖት የምትቆጥሩ ሰዎች ልክ አይደላችሁም ማለት ነው። እንደ ሃይማኖት ሲታይ ኖረዋል አሉ። እሺ፣ ዘመናውያን የተማሩ ሙስሊሞች ኢስላም ልክ እንደ ሌሎቹ ሃይማኖቶች ሃይማኖት ብቻ እንደሆነ ያስባሉ። ስለ ኢስላም እንዲህ ውስን ያለ አቋም ኢስላም ሃይማኖት ብቻ ወደሚለው የተገደበ ትርጉም ወደ ተሳሳተ መደምደሚያ ይመራናል። ኢስላም ሃይማኖት ብቻ ነው ብሎ መጥራት ትክክል አይደለም። ኢስላም ዲን ነው። ይህም የተሟላ የህይወት ደንብ ማለት ነው አሉ። ዲን ማለት የተሟላ የህይወት ደንብ ወይም way of life ማለት ነው። Wow! ሃይማኖት አይደለም ኢስላም ምንድን ነው? Way of life ነው።
ይህም የተሟላ ህይወት ደንብ ማለት ነው። ሃይማኖት ከግለሰብ ህይወት ጉዳይ ጋር የሚገናኝ ሲሆን ዲን ግን የህይወትን ሙሉ ሁኔታ ይሸፍናል፣ የተናጠል እንዲሁም የህብረትን። በሌላ አገላለጽ ዲን ሃይማኖታዊ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ኢኮኖሚያዊ ስርዓት ነው ወይንም religio socio politico economic system ነው ይላሉ። It's system። System የሚለው ቃል ለፖለቲካ ሳይንስ ተማሪዎች ወይም ሊቃውንት ግዙፍ ትርጉም ያለው ቃል ነው። System ዝም ብሎ ስርዓት እንደምንለው የአማርኛው አይደለም። ግዙፍ ነገርን የተሸከመ አንድ መጠሪያ ነው system። እመጣበታለሁ። ሁሉን የሚያቅፍ ምንን ይይዛል? ሃይማኖትን ይይዛል፣ ማህበራዊ ነገር social ን ይይዛል፣ ፖለቲካውን ይይዛል፣ ኢኮኖሚውንም ይይዛል። ይህን ሁሉ ጠቅልሎ የያዘ ምንድን ነው? ስርዓት ወይም system ነው። ምን አይደለም? ሃይማኖት አይደለም። እንደ ሃይማኖት ማየት እሱን ስህተት ነው እያሉን ነው። ዲንን እንዴት ይከፍሉታል? ከሁለት የሚከፍሉበት ስርዓት አላቸው እኒህ ሰው ዶክተር ተንቪር ሁሴን። ለማንኛውም እሱን ልዝለለውና አስማ አርሻድ የሚባሉ አሉ። አስማ አርሻድ በዲንና በሃይማኖት መካከል ስላለው ልዩነት ተናግረዋል። ዲንና ሃይማኖት አይገናኝም የሚለው ላይ ሲያሰምሩበት ልዩነት አለው የሚል አስቀምጠው ምን አሉ መሰላችሁ? መዝሐብ ወይም religion የሚለው ቃል ማለት ነው፣ ወይም ሃይማኖት የሚለው ቃል አሉ የመጣው ዘሀብ ከሚል ስርወ ቃል ነው። ይህም መሄድ፣ ማለፍ፣ መራመድ ማለት ነው። የሃይማኖት የቃል በቃል ትርጉሙ እምነት፣ አጉል ልማድ ማለት ነው አሉ። Religion የሚለው ቃል የላቲን ቃል ነው። ቃሉ በአንድ ላይ ማሰር ማለት ነው። Religion ማለት ወይም ደግሞ ሃይማኖት የሚባለው በአንድ ላይ ማሰር ማለት ነው። በሃይማኖት ተከታዩና በእርሱ አምላክ መካከል ያለ መተሳሰር ነው። ይሄ የሃይማኖት ታማኝነት በሃይማኖት በዓላትና በእምነት ሁሉ የሚገለጥ ነው ይሉና ዲን ግን አሉ የተሟላ ስርዓት ነው። Complete system ነው። It's system, not religion አሉና በኢስላም ጉዳይ የአላህን ፍጹም ሉዓላዊነት መቀበል ማለት ነው። እሺ፣ ይህም ፍጹም ሉዓላዊ ለሆነው የሰው ፍጹም መገዛት ነው። ዲን ብድራትንና ተጠያቂነትን የሚጠቀልል በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በሃይማኖታዊ ስርዓት የሚሰራ፣ በዚህ ውስጥ የሚሰራ የተሟላ የህይወት ደንብ ነው። Way of life ነው። ዲን መለኮታዊና እንዲሁም ታታሪ ነው። ዲን የተቋማት፣ የማህበራዊ ስርዓት፣ የልምዶችና የእምነት ስብስብ ነው። ኢስላም ዲን እንጂ ሃይማኖት አይደለም። አራት ነጥብ። ሃይማኖት አይደለም አሉ። የተሟላ የህይወት ደንብ ነው ዲን ተብሏል። እስካሁን እየተረጎሙልን የመጡት ሃይማኖት ነበር የምናስበው፣ ሃይማኖት አይደለም። ታዲያ ምንድን ነው ሲባል ዲን ነው አሉን። ዲን ደግሞ ምንድን ነው ስንላቸው የተሟላ የህይወት ደንብ ነው አሉን። የተሟላ የህይወት ደንብ ደግሞ ምንድን ነው ብለን ስንላቸው ይሄን ይሉናል። የተሟላ የህይወት ደንብ ነው ሲባል አሉ ዶክተር ኸሊፋ አብዱል ሐኪም የሚባሉ Islamic Ideology የሚባል አንድ ግዙፍ መጽሐፍ አላቸው እኒህ ሰው። በዛ መጽሐፋቸው ምን አሉ? እስልምና አሉ ከክርስትናና ከአይሁድና ከሌሎች ሃይማኖቶች ጋር በንጽጽር ሲታይ ሃይማኖት ብቻ አይደለም። ይልቁንም እስልምና የሰዎችን ሕይወት የሚመራ ብቸኛና ሁሉን የሚጠቀልል ርዕዮተ ዓለም፣ በሌላ ቋንቋ ፖለቲካዊ ጽንሰ ሐሳብ ወይም ideology ነው አሉ። It's political ideology፣ የህይወት ደንብ ነው። ምን political ideology ነው ኢስላም። ምን አይደለም፣ ሃይማኖት አይደለም። እንደ ሌሎቹ የፖለቲካ ጽንሰ ሐሳቦች፣ እንደ ሌሎቹ የተባሉት እነማን ናቸው ካላችሁኝ፣ እንደ ብልጽግና፣ እንደ አብዮታዊ ዲሞክራሲ፣ እንደ ሶሻሊዝም፣ እንደ ካፒታሊዝም፣ ሊበራሊዝም፣ ፌሚኒዝም፣ ይሄን ዝም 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 ያለው አይነት እንደማለት ነው። ልክ እንደነሱ እስልምና አስተምህሮ አለው፣ ደንቦችና የቁጥጥር ስርዓቶች አሉት። ነገር ግን ከሌሎቹ የሚለየው ሰው ሰራሽ ባለመሆኑ ነው። እነዚህኞቹ ብልጽግናው ዶክተር አብይ ነው፣ ያኛው የጋሽ መለስ ዜናዊ ነው።
ካፒታሊስቱም ሶሻሊዝሙም የነ ሌኒን ነው። ልክ እንደነዛው አይነት ነው። ይሄኛው ግን ነው የሚለን። ይሄኛው ግን ምንድን ነው? መለኮታዊ ነው። That's the difference ነው የሚለን። ልዩነቱ ይሄ ነው እንጂ ሰው ሰራሽ ባለመሆኑ ነው አንድ እንጂ አንድ ናቸው። ኢስላም ዲን እንጂ ሃይማኖት አይደለም ሲባል ጥያቄ ይነሳል። ኢስላም ካፒታሊስታዊም ኮሚኒስታዊም ያልሆነ ልዩ የኢኮኖሚ ስርዓት አለው። የኢኮኖሚ system አለው። ይሄን ኢስላም ከዘመናዊ ወለድን መሰረት ካደረገ የባንክ ስርዓት ጋር የማይመሳሰል ኢሽትራክ የተባለውን ያስተዋውቃል። ኢሽትራክ የሚለውን የ Islamic banking ጉዳይ ለማወቅ ከፈለጋችሁ እውነት ለሁሉ website ኡ ጋር ሄዳችሁ አንድ ፓኪስታናዊ ጋዜጠኛ ለዚህ ባንክ፣ ሙስሊም ነው by the way የጻፈው፣ ለዚህ ባንክ ምንነት የጻፈው ወደ አማርኛ ተተርጉሞ እዛ ላይ ያለላችሁ፣ እዛ ላይ download አድርጋችሁ PDF ማንበብ ትችላላችሁ። ጠቃሚ ነው ወይስ አይደለም፣ ፍትሃዊ ነው ወይስ አይደለም የሚለውን ታዩታላችሁ። እዚህ ላይ ብዙ ባልል እመርጣለሁ፣ አልፈዋለሁ። ከወለድ ነፃ ባንክ እየተባለ ሁል ጊዜ የሚተዋወቅልን ባንክ ማለት ነው። ፍትሃዊ ነው ፍትሃዊ አይደለም፣ ከሌሎቹ ባንኮች ይሻላል ወይስ የከፋ ነው? በወለድ ነው የሚሰራው ወይስ አይደለም? እንዴት ከወለድ ነፃ ሊባል ቻለ? የዛን ፓኪስታናዊ ጋዜጠኛ መደምደሚያ እዛ ላይ ታዩታላችሁ። ይህ አስተሳሰብ አሉ በሁለቱ የፖለቲካ ጽንሰ ሀሳቦች፣ በካፒታሊስቱና በሶሻሊስቱ ማለት ነው፣ መካከል አንዴ ቦግ ሌላ ጊዜ ጥፍት ለሚለው ጦርነት ዘወትር ለሚወድቀው ኢኮኖሚ መቋጫ ያስቀምጥለታል ይላል። ያስቀምጣል ወይስ አያስቀምጥም? ሄዳችሁ እዩት። በተጨማሪ ኢስላም አገዛዝና አስተዳደር ላይ የተሟላ መመሪያ ያቀርባል። ኢስላም በዲሞክራሲና በንጉሳዊ አገዛዝ መካከል ያለን የአገዛዝ ስርዓት ያቀርባል። በሁለቱ አገዛዞች ያለን ጉድለት ያስወግዳል ይለናል እኒህ ሰው። ኢስላም በንጉሳዊና በዲሞክራሲ መካከል መካከለኛ የሆነ የመንግስት ስርዓት ያቀርባል። ስለዚህ ምንድን ነው ማለት ነው? ኢስላም አማራጭ መንግስት ነው። አማራጭ መንግስት ነው እንጂ ሃይማኖት አይደለም። ስንቶቻችሁ በዚህ መልኩም እንደምታውቁት አላቅም። አማራጭ መንግስት ነው። በዲሞክራሲና በንጉሳዊ አገዛዝ መካከል ያለን የፖለቲካ ስርዓት የሚያራምድ አማራጭ መንግስት እንጂ ሃይማኖት አይደለም። እኔ አይደለም ያልኩት፣ ዶክተር ኸሊፋ አብዱልሐኪም የሚባሉ ሰው ናቸው ይሄን ያሉት። Islamic Ideology በሚባለው መጽሐፋቸው ውስጥ ያሉትን ነው እየተናገርኩ ያለሁት። እንዲሁም የተወሰኑ ብቸኛ ኢስላማዊ ጽንሰ ሀሳቦችን ይጨምራል። በህዝብ አስተዳደር ላይ ግልጽ መመሪያዎች አሉት። አልፎ ተርፎም ስለ ውጊያ ህግጋቶች ያስተምራል። የጦር ትምህርት ቤት አለው። ተዋጊ ያልሆኑትን እንክብካቤ፣ የጦር ስልትን ያስተምራል። ነፃነትን መሰረት ካደረገው የምዕራባውያን ስርዓት ጋር አይመሳሰልም። ኢስላም የሚሰጠው በወንድማማችነት ላይ የተመሰረተ ማህበራዊ ስርዓት ነው። That's brotherhood ማለት ነው። Muslim Brotherhood የሚባለውን ስርዓት ነው የሚያቀርበው። ነፃነትን መሰረት ካደረገው ከምዕራባውያኑ ጋር አይገናኝም። ወታደራዊ ማሰልጠኛ ተቋማት አሉት። ታዲያ ይሄ ምንድን ነው ካላችሁኝ፣ አማራጭ መንግስት ነው እንጂ ሃይማኖት አይደለም ነው። እኔ አይደለም ያልኩት፣ ራሳቸው ናቸው እንዳልኳችሁ።
ሳይ
ባጭሩ ፕሮፌሰር ዩሱፍ አልቀርዳዊ የሚባሉ ሰው በ97 ዓመታቸው አይሰማም?
ይቅርታ ሳይ፣ አይ ትቀጥላለህ። ድምፅ ዝም ካልኩኝ ቲክቶክ ስለሚዘጋ host ድምፅ ማሰማት አለበትና ድምፅ ላሰማ ብዬ ነው።
መልካም።
ዳንዬ እንኳን ደህና መጣ። ታች ያላችሁትና ወንድሞች እንግዲህ ረጋ ያለ ትምህርት ነው። እንደዚህ አይነት ትምህርት ብዙዎቻችን አንፈልግም እና ያላችሁ እስከ መጨረሻ እንድትሰሙ ሌሎችም እንዲመጡም ከፈለጋችሁ copy link share እያደረጋችሁ ቀጥሉ። ድምፅ ላሰማ ብዬ ነው። ድምፅ ካላሰማው ይዘረግፈናል። ተባረክ፣ ቀጥልልኝ።
እሺ። ፕሮፌሰር ዩሱፍ አልቀርዳዊ የሚባሉ ሰው አሁን ወደ አባታቸው ሄደዋል።
ወደ አባታቸው ነው ያልኩት፣ ወደ አባታችን አላልኩም። በዜግነት በትውልዳቸው ግብፃዊ ናቸው። እኒህ ሰው በርካታ መጽሐፍቶቻቸው ወደ አማርኛ ተተርጉመው ኢትዮጵያ ውስጥ ተሰራጭተዋል። በጣም ሰይጣን ሰይጣን የሆኑ መጽሐፍቶቻቸው፣ እንዳውም አንዷ መጽሐፍ 3 ዓመት ተኩል በአንድ ሰው ላይ አስፈርዳለች። በጣም መጥፎ መጽሐፍት አሏቸው ኢትዮጵያ ውስጥ የተተረጎሙ። ለማንኛውም በ97 ዓመታቸው ነው ያረፉት እኒህ ሰው። የ Muslim Brotherhood የበላይ ጠባቂ ናቸው። የዓለም Islamic finance ወይም Islamic የሻሪያ ፋይናንስ የሚባለው የእሱም የበላይ ጠባቂ ናቸው። የዓለም ዑለማዎች ፕሬዚደንት ናቸው። ኳታር ውስጥ ነበር የሚኖሩት፣ ሞተዋል። State in Islam የሚባል መጽሐፍ አላቸው እኒህ ሰውዬና በኢትዮጵያ ያልተተረጎመ አሁን ሊተረጎም ጊዜው የደረሰለት መጽሐፍ ቢኖር ይሄ መጽሐፍ ነው። እና እሳቸው ምን አሉ መሰላችሁ? ኢስላም የግድ must ነው የሚለው፣ የግድ ፖለቲካ መሆን አለበት። አላህ እንዳዘዘን ኢስላም ፖለቲካ እንጂ ሌላ ሊሆን እንደማይችል ድምፃችንን ከፍ አድርገን በግልጽ እናውጃለን። ኢስላም አንድ የፖለቲካነቱን ከውስጡ ለይታችሁ ካወጣችሁበት ወደ ሌላ አካልነት ይለወጣል። በአጠቃላይ ከዛ በኋላ በምንም ሁኔታ ኢስላም ተብሎ ሊጠራ የማይችል እንደ ቡድሂስትና ክርስትና ወይንም እንደ ሌላ ሃይማኖት አዲስ ሃይማኖት ይሆናል አሉ። የግድ ፖለቲካ ነው መሆን ያለበት። Even የሙስሊሞቹን ስነ ምግባር ethics ኣቸውን በተመለከተ እንኳን ሲናገሩ እንዲህ አሉ። የሙስሊም ስነ ምግባር ፖለቲካዊ ስነ ምግባር ነው። የተሳሳተ ትርጉም ካልተሰጠው ወይም በተሳሳተ መንገድ ጥቅም ላይ ካልዋለ በስተቀር የሙስሊም ስነ ምግባር በእምነት፣ በሸሪዓ፣ በአምልኮና በትምህርት የተገነባ ፖለቲካዊ ስነ ምግባር እንጂ ሌላ ሊሆን አይችልም አሉ። ይሄ ማለት ምን ማለት ነው? በሌላ በዘመናዊው የኛ አገር ቋንቋ ሙስሊሞቹ ኢስላም ለሚባል አንድ የፖለቲካ ተቋም ካድሬ ናቸው ማለት ነው። Ethics ኡ ይሄ ነው እያለ ነው ያለው እንጂ ሃይማኖተኞች ፈጽመው አይደሉም። Political Thoughts የሚባል አንድ ኸሊፋ Publication የሚባል ማተሚያ የሚያሳትመው አንድ መጽሐፍ አለ። ምን ብሎ ይናገራል መሰላችሁ? ስለ አቂዳው፣ ይሄ አርካኑ ኢስላም ስለሚባለው፣ አርካኑ ኢማን ስለሚባለው የእምነት አንቀጽ አቂዳው ይላል ፖለቲካዊ ሐሳብ ነው። እምነታዊ ሐሳብ ሳይሆን it's ፖለቲካዊ ሐሳብ ነው ብቻም አይደለም፣ የፖለቲካ አስተሳሰብ ነው እምነቱ ራሱ እያለ የሚለው የፖለቲካ አስተሳሰብ ነው። በእርግጥም አቂዳው ይላል የሙስሊሞች የፖለቲካ አስተሳሰባቸው መሰረት ነው። የቱ ኢማን የሚባለው አቂዳው የመንግስታዊ ክፍል የፖለቲካ ጽንሰ ሐሳብ ስርዓትና ዲን ነው። ኢስላም አቂዳ ከሌሎች አቂዳዎች ቅድም ከዘረዘርኳቸው ከነዚህ ብልጽግና፣ አብዮታዊ ዲሞክራሲ፣ ሊበራሊዝም፣ ካፒታሊዝም፣ ሶሻሊዝም፣ ኮሚኒዝም ከሚባሉት ማለት ነው። ከሌሎች አቂዳዎችና የፖለቲካ ጽንሰ ሐሳቦች የሚለየው መንፈሳዊና ፖለቲካዊ በመሆኑ ነው። እነዛ ፖለቲካዊ ብቻ ናቸው። ይሄኛው ግን መንፈሳዊ ነው። መንፈሳዊ ነው ወይስ አይደለም የሚለው በሌላ መልኩ እናየዋል። በሌላ መልኩ እናየዋል። ለማንኛውም የአሁኑ ሐሳብ ምንነቱን እንድትረዱ በሚል ነው። ብዙ ጊዜ ቅድም እንዳልኳችሁ ይሄን የፖለቲካ ሐሳቡን ስናይ ታዲያ ስደቱ የተወራለት ብዙ፣ አገራችን ከመካ ቀጥሎ እስልምና የተመሰረተባት ሁለተኛዋ ከተማ ናት እየተባለ ሲነገርላት የኖረው፣ ከእስልምና ጋር በተያያዘ በተደጋጋሚ ስማችን የሚነሳው፣ ሂጅራ የሚባል ጉዳይ ሲነሳ the first የምንታሰበው እኛ ነን። የፖለቲካ ሰዎችም የሚጫወቱበት ጨዋታ በሱ ነው። የሚነግሩን ምን ብለው ነው? ቁረይሻውያን ወንድሞቻቸውን የነቢዩን ተከታዮች እንዳያመልኩ አድርገው ደብድበው አሰቃይተው አባረዋቸው ከዛ ሊጠጉ መጥተው ይሉናል። መልካም፣ እውነት ከሆነ እና የነቢዩ ሙሐመድ ተልእኮ ለስደት የሚያበቃ ነገር ከነበር እርሳቸው ለምን አልተሰደዱም ብለን እንድንጠይቅ እንገደዳለን። ስደቱ በራሱ ዋናው ትኩረታችን ሆኖ ሃይማኖታዊ ከሆነ ጉዳዩ መካ ላይ ስደት የሚነሳ ከሆነ ለምንድን ነው እሳቸው ያልተሰደዱት? መሰደድ የተከታዮቻቸው ዕጣ ፈንታ ለምን ሆነ? ነቢዩ መሐመድ በግልጽነት ለ13 ዓመት መካ ውስጥ ሰብከዋል፣ ግን አልተሰደዱም። ሌሎቹ ነው የተሰደዱት። መካስ ለስደት የሚያበቃ ማንነት የነበራት ከተማ ነበረች ወይ? ወደ ኢትዮጵያ የተደረገው ስደት ራሱ ሃይማኖታዊ ነበር ወይስ ሌላ ተልእኮ ይዞ የመጣ ነበር? ኢስላም ይሄ ነው ከሆነ የመጡት ሰዎች ሃይማኖታዊ ስደት ደርሶባቸው ነው ወይስ ምንድን ነበሩ? መካን ላሳያችሁ ብያለሁ ቅድም። መካ ለስደት የሚያበቃ ማንነት የነበራት ከተማ አልነበረችም። ስሟን ሲያጠለሹ፣ ማንነቷን ሲያቆሽሹ፣ እሳቸውን ነብይ አድርጎ ለመሳል የተጠቀሙበት መንገድ እንጂ እውነታው እሱ አይደለም። በጭራሽ መካ የምትባል ከተማ የስደት ከተማ አልነበረችም። ከተማዋ ምናልባት እዚህ የምታውቋት ሰዎች ካላችሁ አላቅም፣ አፈር የሚባል የሌለባት ደረቅ ሸለቆ፣ ቁርአንም እንደሚናገረው ማለት ነው። በሸለቆ መካከል ያለች፣ በብዙ ግዙፍ ተራራዎች መካከል ያለች ትንሽዬ ቦታ ነው የነበረችው። በሸለቆ መካከል ነው የነበረችው። የራሷ resource የላትም። ዛፍ እንኳን የሌላት ደረቅ ናት። በጣም ጥቁር ድንጋይና ሲከንፍ የመጣ አሸዋ ነው ዛሬ እንኳን የምታዩት፣ ሌላ ነገር ውስጡ የለው። ይሁንና ይህቺ ከተማ አንዳንድ ጥናቶች ብቅ ብቅ እያሉ የሚያሳዩት ነገር አለ። እውነት ነው። ከ8ኛው መቶ ክፍለ ዘመን በፊት ያልነበረች ከተማ ናት ብለው የሚሉ መረጃ አለን የሚሉ ሰዎች አሉ። እኔ ግን ከ4ኛው መቶ ክፍለ ዘመን ከጌታችን መድኃኒታችን ከኢየሱስ ክርስቶስ ልደት በኋላ ከ4ኛው መቶ ክፍለ ዘመን በፊት ያልነበረች ከተማ ናት የሚለውን ነው ማምነው። ይህም ብለው የሚያስተምሩ ሰዎች ስላሉ አሳማኝ መረጃ ያላቸው እንዴት እንደተቆረቆረች የሚያመላክት ግልጽ መረጃ ያላቸው ሰዎች አሉ። የእነሱን አመለካከት ነው በአብዛኛው የምቀበለው። ያም ሆነ ይህ ይህች ከተማ ምንድናት ከተባለ የንግድ ከተማ የነበረች ናት። የንግድ ከተማ ከመሆኗ ጋር ተያይዞ የተለያዩ ዜጎች የሚመጡባት ከተማ ናት። ከህንድ ይመጣሉ፣ ከሰሜን ከሶሪያ እና ከአካባቢው ይመጣሉ። ከታች ከደቡብ ከየመን የሚሄዱ አሉ። ከምዕራብ ደግሞ ከኛ የሚሄዱ አሉ። ማዕከላዊና center ቦታ ከመሆኗ የተነሳ የንግድ ማዕከል ነው የነበረችው። የምትኖረው የምትተዳደረው በንግድ ነው። በሚደንቅ ሁኔታ አሁንም እንኳን መካ የንግድ ጊዜዋ የተወሰኑ ቀናት ናቸው። Still የንግድ ከተማ ናት። ንግድ ነው የሚነገድባት። ሐጅ ሲሆን ኦምራ ሲሆን በእነዚህ ሮመዳን የሐጅ ጊዜ ነው ስራዋን የምትሰራው ከተማዋ። ትልቁ ስራዋ ያለው እዛ ላይ። ለማንኛውም ይቺ ከተማ እያንዳንዱ ሰው ከምስራቅም ከምዕራብም ከሰሜንም ከደቡብም የሚመጣው ሁሉ አምልኮውን ይዞባት የሚመጣ ከተማ ነው የነበረችው። ስለዚህ 360 ጣዖታት የነበሩባት ከተማ ናት። 360 ጣዖታት ለረዥም ዓመታት ስታስተናግድ ይህች ከተማ አንድም ሰው የኔ ጣዖት ካንተ ይበልጣል ተብሎ ተደባድቦባት የማያውቅ ከተማ ናት። በታሪኳ የሃይማኖት ግጭት ተከስቶባት አያውቅም። በሚደንቅ ሁኔታ ማለት ነው። ታዲያ ግጭት አልነበረውም ወይ? በጣም ግጭት ነበር። የነበረ ግጭት ግን የ power ግጭት ነው እንጂ ሃይማኖታዊ ግጭት አይደለም የነበረባት። አንድ ጎሳ ከሌላው ጎሳ ጋር የበላይ ለመሆን በጎሳ በቤት ቆሬሾች ሆነው ወደ 15 ጎሳ ነበራቸው በዛው ቤት ስር ያለ አንዱ በሌላው ላይ ኃይል ሊኖረው ሲፈልግ የሚያደርገው ጦርነትና ግጭት ነው እንጂ የነበረው ሃይማኖታዊ ጦርነት በከተማዋ ተከስቶ አያውቅም። ታዲያ ነቢዩ መሐመድ እንዴት ሊያሰድዷቸው ይችላሉ? 360 ጣዖት በሰላም የሚኖርበት ከተማ ሆኖ እያለ እንዳውም በጣም ግልጽ የሃይማኖት መቻቻል የነበረባት ከተማ መሆኑን የሚያሳይ አንድ በነቢዩ መሐመድ አንድ ግለ ታሪክ መጽሐፍ ውስጥ ያገኘሁትን ላንብብላችሁ። Apart from the icon of the Virgin Mary and the child Jesus and a paint of an old man said to be Abraham, the walls inside had been covered with a picture of pagan deities. Placing his hand protectively over the icon, the Prophet told Osman to see that all the other painting except that of Abraham were effaced ይላል። በሰባተኛው ሂጅራ ነቢዩ መሐመድ መካን አሸንፈው በገቡ ጊዜ ወደ ካዕባው ሲገቡ ከፊት ከሊፋ ዑስማን፣ ከዑስማን ቀጥለው እሳቸው፣ ከእሳቸው ቀጥሎ ሌላ ዑስማን የሚባል ሰውና በአራተኛ ደረጃ ቢላል ሆነው ከአንድ ላይ ይሄን የካዕባውን በር አስከፍተው ይገባሉ። ሲገቡ ምን አገኙ? ቅድስት ድንግል ማርያም ልጇን ታቅፋ ተስላ ግድግዳው ላይ አገኙ። የቅድስት ድንግል ማርያም ስዕል ልጇን ታቅፋ እዛ ውስጥ ነበር። አንድ የአንድ ሽማግሌ ስዕል አብርሃም የሚባል እዛ ተስሏል። ሁለት ጣዖት አምላኪያን በአጠቃላይ ጣዖቶቻቸውን ግድግዳው ላይ ስለዋል። ይህን ሲያዩ ነቢዩ መሐመድ ምን አደረጉ? የአብርሃምን ስዕል ብቻ አስቀርተው ሌሎቹን እንዲያጠፏቸው ትእዛዝ ሰጡ እና ጠፋ። ተመልከቱ፣ መካ የክርስቲያን ከተማ ነበረች። የጣዖት አምላኪውም ከተማ ነበረች። የአብርሃማዊውም ከተማ ነበረች። ሁሉም ግን በዚህ ጣዖት በተሟላበት ቦታ ላይ በውስጥ ገብተው የየራሳቸውን እምነት የሚገልጸውን picture ስለው ነበር። አንዳቸውም ተጋጭተው አያውቁም። የሃይማኖት መቻቻል የነበረባት ከተማ ናት። እች ከተማ ልታሳድድ አትችልም። ታዲያ ይሄ ስደት ከየት መጣ ከተባለ ኢስላም ዲን ነው። ዲን ርዕዮተ ዓለም ነው። ዲን ፖለቲካ ነው። ዲን ideology ነው። ስለዚህ ጉዳዩ የመጣው፣ ግጭቱ እሳቸውን ማሳደድ የመጣው እሳቸው የፖለቲካውን አመራር ለመያዝ ከነበራቸው ጉጉት የተነሳ ነው። ከተማዋ ፖለቲካዊ አስተዳደሯን የምታስተዳድረው በኮንፌዴሬሽን ነው የነበረው። ቅድም እንደነገርኳችሁ 15 ጎሳዎች ነበሩ። 15ቱ ጎሳዎች ደግሞ በ alliance፣ ይሄ በጋራ የጦር ስምምነት ተስማምተው ከሶስት ተከፍለው ነበር። ከሶስት ሲከፈሉ 15ቶቹ ስማቸው ማን ማን መሰላችሁ? በአንድ ወገን ያለው የነቢዩ መሐመድ ቤት ያለበት ሐሽማውያን፣ አልሙጣሊብ የሐሽም ወንድም፣ ዙሃራ፣ ጠይም፣ አልሐሪስ ቢን ፊህር የሚባልና አድ የሚባሉ አምስት ስድስት ጎሳዎች ወይም ስድስት ቤቶች ከአንድ ላይ በ alliance አሉ። ቁጥራቸው እነዚህ በዛ ይላል። የሚያደርጉበትን ወይንም alliance የሚያደርጉበትን ምክንያት የነገርኳቸው አልመሰለኝም። አንዱ ጎሳ ኃይል አግኝቶ ሌላኛውን ትንሽ የሆነውን እንዳያጠቃው በዛ ብሎ በህብረት ቃል ኪዳን አድርጎ አንዱ ሲጠቃ ሌላኛውም አብሮ እንዲያግዘው alliance ይፈጥሩ ስለነበር ስድስቱ alliance ፈጥረው አንድ group ናቸው። ሁለተኛው group አብድ ሸምስ የሚባለው የኡመያድ ጎሳ ያለበት፣ ነውፈል የሚባል፣ አሰድና አሚር የሚባል ሌላ አራት group ያሉት የሀብታሞች ስብስብ አለ። ሶስተኛው ደግሞ መሕዙም የሚባል አለ። ሰሐም፣ ጁማህ፣ አብዳዳር የሚባሉ ጎሳዎች አራት አሉ። እነዚህ ደርጀት ያለ በፋይናንስም በርታ ያሉ ጎሳዎች ናቸው።
ነቢዩ ሙሐመድ የነበሩበት የእሳቸው ቤት ደግሞ ኮሳሳ ስለነበር፣ ሀብትም ስለሌለው፣ በአመራሩም ውስጥ አሁን የ noble ቤተሰብ ናቸው ምናምን ይባላል አይደል? እሳቸው noble ናቸው። ጉንጭ ማልፋት ነው ወዳጄ። ለማንኛውም እያንዳንዱ ጎሳ የራሱ noble አለው፣ የራሱ noble አለው እያንዳንዱ ጎሳ። የእሳቸው ተለይቶ noble የሚሆንበት ምንም መንገድ የለም። እንዳውም ያጣ የነጣ ድሃ ማህበረሰብ ነው የነበረው። አብዱል ሙጣሊብ ከሞተ በኋላ እኮ አቡ ጣሊብ እኮ ለነ ነቢዩ መሐመድ የሚያበላቸው ምንም ምግብ ስለሌለው እንደ ተአምር ተደርጎ ለነቢዩ መሐመድ የሚቆጠርላቸው በግለ ታሪካቸው ውስጥ የተዘገቡ ብዙ ነገሮች አሏቸው። ይሁንም የፖለቲካው ስልጣን በነ ነቢዩ መሐመድ ቤት ውስጥ ባሉ ሰዎች የተያዘ ሳይሆን በቀሪዎቹ ነው የነበረው። በዛ ዘመን መሪነቱን ይዘው እንደገናም መሪ ለመሆን የሚጠይቀው criteria ም ነበረው፣ criteria ነበረው። ግለሰቡ የሚጠየቀው መሪ ለመሆን የፖለቲካውን አመራር፣ የከተማውን ፖለቲካ አመራር ለመቆጣጠር የሚጠይቀው criteria አንደኛው ሀብታም መሆን ነው። በገንዘቡ በንግዱ ብልጣብልጥ መሆን ይጠበቅበታል። ሀብታም መሆን ይጠበቅበታል። ምክንያቱም የእያንዳንዱ ጎሳው ማህበረሰብ ያለ ሰው እንግዳ ሲመጣበት የሚያስተናግደው እሱ ስለሚሆን ማለት ነው። እሱ ስለሚሆን ሀብታም መሆን ግዴታ ይጠበቅበት ነበር። ሌላው ከታናናሽ ጎሳዎችና ከታላላቅ ጎሳዎች፣ አሁን ከዚህ ከነ ነቢዩ መሐመድ የጎሳ members እና እነ አብድ ሸምስ ካሉበት፣ እነ መሕዙሚ ካሉበት ጎሳዎች አነስ አነስ ያሉት ጎሳዎችን በተመለከተ ከታላላቆቹም ጋር፣ ከታላላቅ የኃይል ባለቤት፣ ይሄ የ power ባለቤት ከሆኑት የጎሳ ተወካዮች ባለው ግንኙነት የዲፕሎማሲ ክህሎት ያለው፣ እንደገናም ደግሞ የራሱን አመራርነት እንዲከተሉት ጎሳዎችን ከትልልቆቹና በትንንሾቹ መካከል አስተካክሎ መምራት የሚችል፣ በ leadership፣ በዲፕሎማሲ እና በሀብት የበለጸገ ሰው ይፈለግ ነበር። ነቢዩ ሙሐመድ ታዲያ በዚህ ውስጥ አሉበት ወይ ካላችሁ የሉም። ታዲያ ማን ያስተዳድር ነበር? ከኡመያ ጎሳ የነበረ አቡ ሱፊያን አለ። ከመኽዙሚ ጎሳ ደግሞ አልወሊድ ቡን ሙጊራህ እና አቡ ጅሃል የሚባሉ ሁለት ሰዎች ነበሩ። እነዚህ ናቸው የስልጣኑን እርከን ተቆጣጥረው የነበሩት። ነቢዩ ግን ምን መሆን ይፈልጉ ነበር? መሪ መሆን ይፈልጉ ስለነበር መወጣጫ መንገዱ ጠፍቶባቸዋል። ለዚህ እኮ ነው በሱረቱል ዱኻ 93ኛው ምዕራፍ ማለት ነው፣ ከስድስተኛው እስከ ስምንተኛው አንቀጽ ሂዳችሁ ስትመለከቱ እንዲህ ይላል። የቲም ሆነህ አላገኘህምን? ቲም የሚለው ለብዙዎቻችሁ ግልጽ ይመስለኛል፣ ወላጅ አልባ ማለት ነው። አላገኘህምና አላስጠጋህምን? አስጠግቶሃል ይላል። የሳትክም ሆነህ አገኘህ መራህም ይላል። የሳትክም ሆነህ ማለት ጣዖት አምላኪ ነበሩ እሳቸው፣ ጣዖት ያመልኩ ስለነበር የሳትክም ሆነ ብሏቸዋል። ድሃም ሆነ አገኘህ አከበረህም ይላቸዋል። ድሃ ነበሩ፣ ምንም ነገር አልነበረባቸውም። ተቀጥረው ፍየል ይጠብቁ እንደነበር ሁሉም ያውቃል። እንደውም ከቀደሙት ነቢያት ጋር ራሳቸውን ማወዳደር ሲፈልጉ ሌሎቹም በግ ጠባቂ ነበሩ፣ እኔም በግ ጠባቂ ነኝ ብለው ነው የሚናገሩት። ታዲያ እሳቸው የከበሩት መቼ ነው? Sugar mommy ሲያገቡ ነው የከበሩት እሳቸው። ሁለት ባሎች የነበሯት፣ ሁለቱ ባሎች ላይ ልጅ የወለደች እና የሞቱባት፣ ዘረራህ የሚባለው ባሏ ጠንቋይ የነበረ የ40 ዓመት ሴት ነው ያገቡት። የ25 ዓመቱ ጎርምሳ። ለምን ከተባለ ገንዘብ ያስፈልጋቸው ስለነበር ማለት ነው። አከበረህ የሚላቸው ይሄንን ነው። ስለዚህ ሰውየው ምንድን ነው የፈለጉት? ሃይማኖት በሚባለው መንገድ ውስጥ እንደ መሰላል ተጠቅመው የፖለቲካውን ስልጣን መቆናጠጥ ነበር እንጂ ፍላጎታቸው የሃይማኖት ችግር መካ ውስጥ ኖሮ የተሰደደ ሰው አልነበረም። ይህንን ፕሮፌሰር ዩሱፍ አልቀርዳዊ ይነግሩናል። እኔ አልነግራችሁም፣ እሳቸው ነው የሚነግሩን። ሁላችሁም ወደ መርካቶ ሄዳችሁ ኢስላምን ለመረዳት የሚል አንድ መጽሐፍ አላቸው። ወደ አማርኛ በአምባሳደር ሐሰን ታጁ ወደ አማርኛ የተተረጎመ፣ እሱን ሄዳችሁ ማንበብ ትችላላችሁ። ምን ይላል መሰላችሁ? ቀንጨብ አድርጌ ያወጣሁትን ላንብብላችሁ። የኢስላምን ታሪክ ስንመለከት የአላህ መልእክተኛ በቻሉት የማሰብ ክህሎትና ጉልበት ሁሉ ተጠቅመው በወህይ አመራር በመታገዝ ኢስላማዊውን መንግስት ለመመስረት ለዳዕዋቸው አገር፣ ለሙስሊሞች ማረፊያ ቦታ፣ ከአላህ ሸሪዓ ውጪ ሌላ ተቀናቃኝ ስልጣን የሌለበት ምድር ለማግኘት ሰርተዋል። ምን ለማግኘት? ምድር። ምን የሚያደርጉበት? ኢስላማዊውን መንግስት የሚመሰረቱበት፣ ለዳዕዋቸው አገር የሚሆናቸው፣ ሙስሊሞች ማረፊያ ቦታ የሚሆን አገር ፍለጋ ማለት ነው። ወደ ጣይፍ ሄደው ራሳቸው ያውቃሉ። ኡመያ ኢብን አልሳላት የሚባል ሰው ባለቅኔ ነበር፣ ራሱን እንደ ነቢይ የሚቆጥር። እሱ ደብድቦና አስደብድቦ ነው የመለሳቸው። ወደ ምድራችን ወደ ኢትዮጵያ ሰዎች መጥተዋል። በሁለት ጉዞ። የመጡበት ዋና ዓላማቸው ግን ሃይማኖታዊ ተልእኮ ተሸክመው ሳይሆን የመጡት ፖለቲካዊ ተልእኮ ተሸክመው ነው የመጡት። መንግስት ለመመስረት ነው ምድር ፍለጋ የወጡት ሰዎቹ። ሃይማኖተኞች ኢትዮጵያ አስተናግዳ አታውቅም። Because ኢስላም ሃይማኖት አይደለምና። እሺ ልቀጥል። ይህ በመሆኑም ልዩ ልዩ ጎሳዎችን በእርሳቸው እንዲያምኑና እንዲያስጠጓቸው፣ ከጥቃትም እንዲታደጓቸውና ጥላ ከለላ እንዲሆኑላቸው ጠይቀዋል። አላህ ለዚህ ተግባር አንሷሮችን አነሳሳ። አንሷር የሚባል ሁለት ጎሳ ነው። አውስና ሐዝራጅ የሚባሉ ጎሳዎች ናቸው። እነዚህ ጎሳዎች በነቢዩ መልእክት ታመኑ፣ በውስጣቸውም ኢስላም ተስፋፋ። 73 ወንዶችና ሁለት ሴቶችን ያካተተ ልዑክ ወደ ሐጅ ላኩ። ከጠላት ጥቃት ልክ ባለቤቶቻቸውንና ልጆቻቸውን ራሳቸውን እንደሚከላከሉት እርሳቸውንም ሊከላከሉ፣ ሊታዘዟቸው፣ በመልካም ሊያዙና ከመጥፎ ሊከለከሉ ወዘተ ቃል ገቡ ይላል። ስሙኝ፣ ወደ መዲና የተደረገው ስደት ይላል ከ13 ዓመት በኋላ ልዩ በሆነ ኢስላማዊ መንግስት የሚመራ ኢስላማዊ ህብረተሰብ የመመስረት ጥረት ዋነኛ አካል እንጂ ሌላ አይደለም። እናም መዲና የኢስላም አገር የአዲሱ ኢስላማዊ መንግስት መሰረት ሆነች። መንግስቱም የሚመራው በነቢዩ መሐመድ ነበር። እርሳቸው የሙስሊሞች ነብይና መልእክተኛ እንደሆኑ ሁሉ ንጉሳቸውም ሆኑ። ይህን መንግስት ለማጠናከር በጥላው ተጠልሎ ለመኖርና በአርማው ስር መዋጋት በጊዜው ኢስላምን በተቀበሉ ሁሉ ላይ ሃይማኖታዊ ግዴታ ተደረገ ብለው ጽፈዋል። ፕሮፌሰር የሱፍ አልቀርዳዊ ኢስላምን ለመረዳት የሚለው መጽሐፍ ላይ ሄዳችሁ ማየት ትችላላችሁ። ስለዚህ ስደቱ ፖለቲካዊ ስደት እንጂ ሃይማኖታዊ አይደለም። ወንድማችንን ያሲን ኑሩን ብዙዎቻችሁ የምታውቁት ይመስለኛል። እሱ በአንድ ሰበካ ቦታ ላይ ምን ብሎ ተናግሯል መሰላችሁ? ፖለቲካ ማለት ይላል፣ ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው አለ። ዛሬ በደፋሩ ቃል አለ ኢባዳ ነው ልላችሁ በፊታችሁ ተሰይሜያለሁ ይላቸዋል። ፖለቲካ ኢባዳ ነው ለኢስላም። ኢባዳ ማለት አምልኮ ማለት ነው። ፖለቲካ አምልኮ የሚሆንላቸው ሰዎች ናቸው። እንግዲህ ታዲያ ግቡ ምንድን ነው ወደሚል ነገር ነው የምንሄደው። የኢስላም ግብ ምንድን ነው? ሃይማኖት ካልሆነ፣ ፖለቲካ ከሆነ ግቡ ምንድን ነው? ሃይማኖትን የተጠቀመበት ለምንድን ነው? ቅድም እንዳልኳችሁ ሃይማኖት የሚለው ሐሳብ መወጣጫ መሰላል ነው እንጂ የኢስላም ማንነት አይደለም ሲጀመር። ግቡ ምንድን ነው ካላችሁኝ Islamize የማድረግ ግብ ነው እንጂ ያለው ምን ማድረግ አይደለም፣ empire የመሆን። እሳቸው በነበሩበት ዘመን የሮማ empire ነበር። በታሪክ የሚያውቁት የፐርሻዎች empire ነበር። የኢትዮጵያውያን የ Aksumite Empire ሁሉ ነበር በዛ ዘመን። ይሄን empire የመገንባት ህሳቤ ይዘው ነው እንጂ ሰውየው የተነሱት ሃይማኖት አይደለም። ሃይማኖትን ካላነሱ ግን የመካ የፖለቲካ system ወደ መወጣጫው እርከን ሊወስዳቸው ስለማይችል ከገንዘብ ገንዘብ የላቸውም። የበድር ጦርነት ያደረጉት ለምንድን ነው? ለዘረፋ እኮ ነው። ለዛ እኮ ነው ሱረቱል አንፋል የዘረፋዎች ምዕራፍ ተብሎ የተቀመጠው። የበድርን ጦርነት ታሪክ የምታገኙት ምዕራፍ 8 ላይ ነው። አንፋል የዘረፋዎች ምዕራፍ ተብሎ ባለው ላይ ነጋዴዎችን ደፈጣ አድርገው ገንዘባቸውን ዘርፈው ነው የሄዱት። ሰውየው የጂሃድ ጦርነት ተብሎ ስያሜ የሚሰጥለት ያ ማለት ነው። የዘረፋ ጦርነት ነው። ድሃ ሆኖ ደግሞ መካ ላይ ፕሬዚደንት መሆን አይቻልም። ወደ መዲና ነው የሄዱት። መዲና ደግሞ አውስና ኸዝራጅ የሚባሉት ደግሞ ከየመን ተሰደው የመጡ የመናውያን ስደተኞች ናቸው። የትሪብ የሚባለው አሁን መዲና ተብላ የምትታወቀው በአይሁዳውያን የተሰራች እድሜዋ እድሜ ጠገብ የሆነች ከተማ ናት። ቆርቋሪዎቿም አይሁዳውያን ናቸው እንጂ አረቦች አይደሉም። የሳውዲ አብዛኛው ከተሞች ነዋሪዎች ደግሞ አይሁዳውያን ነው የነበሩት። እሳቸው ደግሞ የአይሁዳውያን ጠላት ነበሩ። ጥላቻው ነበረባቸው። ሀብታም ስለነበሩ ሰዎቹ ይጠሏቸው ነበር። እነዚህኞቹ ኸዝራጅ አንሷሮች ደግሞ በጣም ድሃ ስለነበሩ የአይሁዶቹን ጫና ለማቅለል ሲፈልጉ የእሳቸው ጉዳይ አስፈላጊ ነበር ለነሱ። ለማንኛውም ወደዚህኛው ታሪክ መግባት ላቁመውና ግቡ ምንድን ነው ታዲያ ካላችሁኝ Islamize ማድረግ ነው እንጂ የዘላለም ሕይወት ለሙስሊሞች ማውረስ አይደለም። Islamize ነው ማድረግ። ለዚህ ነው በሱረቱል አልአንፋል 39ኛው አንቀጽ ላይ ምን የሚለው? ሁከት እስከማትገኝ፣ ፊትና እስከማትገኝ፣ ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋድሏቸው። ሃይማኖት ለአላህ ብቻ እስከሚሆን፣ ኢስላም እስከሚሆን። ሱረቱል አሊ ኢምራን ላይ ያለውን አንቀጽ 19ን እዚህ አምጥታችሁ ማስገባት ትችላላችሁ። ቢከለከሉም አላህ የሚሰሩትን ሁሉ ተመልካች ነው ይላል። በሱረቱል አተውባ የሰይፍ አንቀጽ ተብሎ የሚታወቀው አንቀጽ 5 እንዲህ ነው የሚለው፣ የተከበሩት ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው። አንቀጽ 30 እስከ 33 ያለውን ክፍል ሄዳችሁ ስትመለከቱ ደግሞ ኢማም ኢብን ከሲር ምን ብለው ይጀምሩታል መሰላችሁ? የመጽሐፉ ሰዎችን መጋደል ስለመፈቀዱ፣ ምክንያቱም እነሱ ጣዖት አምላኪዎች ሙሽሪኮች ናቸውና ይላል። ሙሽሪክ ከሆኑ ይህ አንቀጽ ይመለከታቸዋል ማለት ነው፣ በዛ ዘመን የነበሩትን። ለዛም እኮ ነው በሄባርም በቀይኑቃም እንደገና ደግሞ ማን ነው ያኛው አንዱ ጎሳ በጣም መከራ አይተው በመዲና ገበያ ላይ ጉድጓድ ተቆፍሮ የጅምላ መቃብር ታርደው የሞቱት በአጠቃላይ ከ600 እስከ 900 የሚደርሱ ወንዶችን ጭፍጭፍ አድርጎ ያሳረደ ሰውየው። እና የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱ በመጠባበቅ በየመንገዱ ተቀመጡ። ቢጸጸቱ ሰላትን በደንቡ ቢሰግዱ ግዴታ ምጽዋትን ቢሰጡ መንገዳቸውን ለቀቁላቸው። በአጭር ቃል እስልምናን ቢቀበሉ ልቀቁላቸው፣ ባይቀበሉ ግን ግደሏቸው ነው። በዚህ በሳሂህ አልቡኻሪ የመጀመሪያው ቅጽ ላይ ሁለተኛው መጽሐፍ 24ኛው አንቀጽ ላይ ወይም ሐዲስ ላይ ምን ይላል? ኢብን ዑመር እንዳወራው የአላህ መልእክተኛ እንዲህ አሉ። ምን አሉ? ሰዎች ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው እስኪመሰክሩ እንዲሁም በትክክል ሰላትን እስኪሰግዱ ዘካንም እስኪያወጡ ድረስ እንድዋጋቸው በአላህ ታዝዣለሁ። ይህንን ካደረጉ ሕይወታቸውና ንብረታቸውን ከኔ ያድናሉ። ካላደረጉስ ገድላቸዋለሁ፣ ንብረታቸውን ወርሳለሁ፣ ልጆቻቸውና ሚስቶቻቸውን ደግሞ ምርኮ አድርጌ ወስዳለሁ ማለታቸው ነው። ዓላማው ይሄ ነው። የዘላለም ሕይወትስ? በኢስላም የዘላለም ሕይወት የለም። እኔ አይደለም ያልኩት። እያንዳንዱ ሙስሊም የዘላለም ሕይወት የለውም፣ አይገባም፣ ገነት የሚባል አይገባም። እኔ ሳልሆን ራሳቸው ነብዩና አላህ ነው የተናገሩት። የመከራከሪያ ሐሳብ ያመጣሉ፣ እሱንም አሳያችኋለሁ። ከእናንተ ወደ እርሷ ወራጅ እንጂ አንድም የለም ይላል በሱረቱል መርየም አንቀጽ 71 ላይ። መውረዱም ጌታ የፈረደው ግዴታ ነው። ይህን ሲፈቱት ነብዩ እንዲህ አሉ።
የአላህ መልእክተኛ እንዲህ እንዲህ ያሉ ምን አሉ? ማንኛውም ሰው ጻድቅ ይሁን ኃጢአተኛ በመጀመሪያ ገሃነመ እሳት ውስጥ ይገባል። ነገር ግን ጻድቁ አማኝ ልክ ናምሩድ ለአብርሃም ያነደደው እሳት እንደቀዘቀዘና እንደወጣ እንዲሁም ይቀዘቅዝለታል። ስለዚህ አማኙ ወደ ገነት ይወሰዳል። ይህም በሚቀጥለው የቁርአን አንቀጽ ተረጋግጧል ይልና የሚቀጥለው የሚለው አንቀጽ 72 ነው። ምን ይላል? እነዚህም እነዚያን የተጠነቀቁትን እናድናለን፣ አመፀኞቹንም የተንበረከኩ ሆነው በውስጧ እንተዋቸዋለን ይላል። የተጠነቀቁትን እናድናለን የሚል ነው ያለው። የተጠነቀቁት የተባሉት እነማን ናቸው ብለን ስንል ይህንኑ አንቀጽ ነብዩ ራሳቸው ይፈቱታል። ምን ብለው ነው የሚፈቱት? No one who was present at the battle of Badr and Hudaybiyah of the Muslims will enter into the hellfire። በሁደይቢያ ጦርነትና በበድር ጦርነት ከተካፈሉት ሰዎች ውጪ ያሉ ሁሉ ገሃነመ እሳት ይገባሉ ነው የሚለው። በዚህ ጦርነት ተካፋይ የሆኑት maximum 2000 ናቸው። የሁደይቢያ ጦርነት ተካፋዮች ከ900 እስከ 1700 ነው ቁጥራቸው የሚገመተው። የበድር ጦርነት ደግሞ 300 ናቸው። Maximum ኡን እንውሰድ እንኳ ብንል 2000 ሰዎች ናቸው። እነዚህ ያሉት ሙስሊሞች በአጠቃላይ በእነዚህ ጦርነቶች ተካፋይ ነበሩ ወይ? አልነበሩም፣ አያውቁትምም። ስለዚህ ሁሉም ቀጥ ብሎ በዚህ ቃል መሰረት ወደ ገሃነም ነው የሚሄደው። ሙስሊም ወንድሜ በዚህ ውስጥ ካለ የዘላለም ሕይወት ተስፋ በኢስላም የለህም። ሲጀመር ሃይማኖት አይደለም። እንደውም የጭካኔው ጭካኔ በኢስላም ያልተኮረጀ የለም አልኳቸው አይደል? አንድ ኩረጃ ላሳያችሁ።
ሳሂ ይሰማል?
አዎ።
ያው ቲክቶክ እንደነገርኩህ ነውና ማውራት ስለሚፈልግ
ችግር የለውም። እሺ።
እስከዛ ውሃም ጠጣ አንተ፣ ትንፋሹ ሰቅ ትንሽ ስላመመህ። በተለይ በጣም ጠለቅ ያለ ነገር ነው እኔ በኩል እያገኘው ያለሁት። በተለይ እስልምና የዘላለም ሕይወት የለውም የሚለው ጉዳይ በደንብ እንድታወራው እፈልጋለሁኝ እና ምንድን ነው ተስፋቸው? በቀን አምስቴ እየሰገዱ ስንት ነገር እያደረጉ ግንባራቸው እየጠቆረ ምንድን ነው ተስፋቸው ምንድን ነው? እዚህ ጉዳይ ላይ በደንብ እንድታወራበት እፈልጋለሁ። ወንድሞች ካላችሁ 5 5 ሰከንድ እስኪ ሰላም በሉንና ወደ ሳሂህ እመለሳለሁ። ውሃ እስኪ ጠጣ። መሐመድ እውነታ ለሁሉ የሚመቻችሁ ከሆነ ሰላምታ ብቻ፣ ወይ ዳኒ ወይም ጆን ክርስቶስ፣ ሌሎቹ ሰላም ብለውናል። Okay፣ ምናልባት አልተመቻቸውም ይሆናል፣ ጥናት ላይ ይመስሉኛል። ጆን ክርስቶስ።
ልቀጥል።
ሰላም ሰላም፣ እንዴት አመሻችሁ?
ሰላም በለ። ሰላም ሰላም።
በጣም ደስ የሚል ትምህርት እያስተማረ ስለሆነ ጣልቃ መግባትን አልፈለግኩም። ሰሂ ሰላም ብያለው። ሙሐመድ እውነት ለሁሉ ሁላችሁንም ከድርሳለሁ።
እግዚአብሔር ይመስገን።
ዳኒ እንዴት አመሻችሁ? ትምህርቱን ይቀጥል።
በቃ ተባረክልኝ። Copy link እና tap ኡ share ኡ ይቀጥል። እሺ ወዳጆች ተባረኩልኝ። ቀጥል ሳይ።
እና ሁለት ኩረጃ ላሳያችሁ። ማንኛውም ሰው ጻድቅ የሆነ ኃጢአተኛ በመጀመሪያ ገሃነም እሳት ውስጥ ይገባል። ነገር ግን ጻድቁ አማኝ ልክ ናምሩድ ለአብርሃም ያነደደው እሳት እንደቀዘቀዘና እንደወጣ እንዲሁ ይቀዘቅዝለት። ይሄ ሐሳብ እነዚህ ከሁለት የአይሁድ ትውፊቶች ተዋቅረው ሁሉም ወራጅ ነው እንደገናም ደግሞ ገብቶ ይወጣል የሚለውን ሐሳብ ለማሳየት የተቀመሩ ናቸው። የቁርአኑን አንቀጽ በዚህ በሱረቱል በቀራ የከብቲቱ ምዕራፍ ማለት ነው። ምን አይነት ከብት ትሆን ባላቅም ቁጥር 80 እና 81 ላይ ሄዳችሁ እንዲህ የሚል ታገኛላችሁ። እሳትም የተቆጠሩትን ቀኖች እንጂ አትነካንም አሉ። ምን ማለት ነው?
ኢብን ከቲርንም ሄዳችሁ ማረጋገጥ ትችላላችሁ። እሳትም የተቆጠሩትን ቀኖች እንጂ አትነካንም አሉ። አይሁዶች በትውፊታቸው ምን የሚል እሳቤ ያላቸው፣ ይሄ universe አሉ ኢብን ከቲር እድሜው 7000 ዓመት ነው። 7000 ዓመት ስለሆነ እሳት ውስጥ የምንቆየው እኛ ለ1000 ዓመት አንድ ቀን ብቻ ነው የምንቀጣው። ስለዚህ የ7000 ዓመት እድሜው 7 ቀን ነው። ከ7 ቀን በኋላ እንወጣለን ይላሉ። አላህ ዘንድ ቃል ኪዳን ይዛችኋልን? ይህ በሆነ የአላህ ቃል ኪዳኑ አይፈርስም። በእውነት በአላህ ላይ የማታውቁትን አትናገሩ ካለ በኋላ አይደለም 7 ቀን አይደለም የምትቆዩት፣ ትነካችኋለች። መጥፎን ክህደትን የሚሰራ በእርሱም ኃጢአቱ የከበበችው ሰው እነዚያ የእሳት ጓዶች ናቸው፣ እነርሱ በውስጥ አዘውታሪዎች ናቸው ይላል። አትወጡም፣ እዛው ነው የምትቆዩት። ኃጢአት የሰራ ሰው ገብቶ መውጣት የሚባል ነገር የለውም ካላቸው በኋላ ሌላ የአይሁዳውያን ትውፊት መጣ። ያ ሚድራሽ አልራባ የሚባል መጽሐፍ አለ። ሚድራሾች ታውቋቸዋላችሁ ብዬ አስባለሁ። እዚህ የምታውቁ ሰዎች ትኖራላችሁ። የአይሁድ ረቢዎች ለብሉይ ኪዳን መጽሐፍት የሰጧቸው commentary ዎች ናቸው፣ ትንታኔዎች ናቸው። እና በዚህ በዘፍጥረት ምዕራፍ 11 ቁጥር 28 ላይ ሐራንም በአባቱ በታራ ፊት ሞተ ለሚለው ረቢዎቹ ምን ሰጥተዋል? ማብራሪያ ሰጥተዋል። በዛ ማብራሪያቸው በአባቱ በታራ ፊት ሞተ ለሚለው የሰጡት ማብራሪያ የት የምታገኙት ይመስላችኋል? በሱረቱል አንቢያ ምዕራፍ 21 ማለት ነው የቁርአኑ፣ ከቁጥር 50 እስከ 70 ሄዳችሁ ብታዩ የረቢዎቹ ትንታኔ ሳይጨምር ሳይቀንስ እዛ ታገኙታላችሁ። Direct copy ማለት ነው። አብርሃም አባቱ ጣዖት ነጋዴ እንደሆነ ይናገራል ክፍሉ የረቢዎቹ፣ ቁርአኑም እንደሱ ነው የሚያወራው። እና አንድ ቀን ሱቅ ያስጠብቀዋል። ሱቅ እየጠበቀ እያለ፣ መሸጫ ስለነበር ሱቅ እየጠበቀ እያለ አንድ እድሜው ጎልመስ ያለ የ50 ዓመት እድሜ ያለው ሰው መጣ። መጣና ጣዖት ጠየቀው። እድሜ ስንት ነው አለው። 50 ዓመት አለ። በ50 ዓመት እንዴት የማይናገር የማይጋገር ጣዖት ታመልካለህ ብሎ shame ያስይዘዋል። ጥሎ ይሄዳል። ቀጥሎ ግን አንዲት ሴት ትመጣለች። ምን ይዛ? ምግብ ይዛ፣ መስዋዕት ይዛ ስትመጣ ተቀበላትና አብርሽ ሁሉንም ጣዖቶች ሰባብሮ ትልቅየውን አስቀረው። አስቀረውና ብትር አስያዘው። ብትር አስይዞት አባትየው ሲመጣ ጣዖቶች ሁሉ ተሰባብረዋል። ምን አደረካቸው ሲለው እኔ አይደለሁም አለ። እህ ታላቅየው ነው። ይህንን በሰጧችሁ የቁርአን አንቀጽ ውስጥ ሄዳችሁ ምዕራፍና አንቀጽ ውስጥ ሱረቱል አንቢያ ከ50 እስከ 70 ወይም እስከ 77 ባለው ክፍል ውስጥ የአብርሃምን ታሪክ ታገኛላችሁ። እሱ ላይ አንብቡት። ሚድራሽ አልራዕባ ሄዳችሁ ደግሞ የመጀመሪያው ቅጽ ላይ 38ኛው ምዕራፍ ሄዳችሁ ከቁጥር 13 ጀምራችሁ ያለውን ማየት ትችላላችሁ። ለማንኛውም እና አንተ እንኳን ጣዖታችንን ስትሳደብ ሰምተንሃል። ሴትየዋ አመጣች ምግብ፣ እኔ ካልበላው እኔ ካልበላው ብለው ተሽቀዳደሙ። ትልቅየው በትር አንስቶ ሁሉን ከሸከሻቸው አለው። አአ አንተ ነህ፣ አሁን ወደ ናምሩድ እንወስድሃለን ይለዋል አባትየውም ሌሎቹም ሰዎች። ናምሩድና አብርሃም contemporary አይደሉም። በአንድ ዘመን ላይ የነበሩ ሰዎች አይደሉም፣ እንደ መጽሐፍ ቅዱሳችን እንደ ታሪክም። ግን እነዚህ ረቢዎች በአንድ ዘመን ላይ የነበሩ ሰዎች ያደርጓቸውና ከዛ በኋላ አብርሃም ጋር ናምሩድ ጋር ሄደው ይነጋገራሉ። በጣዖት እመን፣ በፀሐይ በጨረቃ ይለዋል። እሱም እምቢ ይላል። Furnace ያዘጋጃል ናምሩድ። የማታምን ከሆነ እዚህ ውስጥ ጥልሃለሁ ይለዋል። አይ እኔ አላምንም ጣለኝ እንጂ ይላል። ወንድሙ ሐራን ደግሞ በዛ ቆሞ ምን ይላል? ይሄ እሳት አብርሃምን ከበላው እኔ ናምሩድን እከተላለሁ፣ አብርሃምን ደግሞ አምላኩ ከእሳቱ ውስጥ ካወጣው የአብርሃምን አምላክ እከተላለሁ ብሎ በልቡ ያስባል። ወንድምየው ማለት ነው፣ የሎጥ አባት ሲያስብ እሳቱ ውስጥ ይጥለዋል። ያኔ እሳቱ ይቀዘቅዝለታል። አብርሃም ሲቀዘቅዝለት ይወጣል። ሲወጣ ናምሩድ ዞር ብሎ አንተ አሁን በማን ነው የምታምን ሲለው ምን ጥያቄ ያለው በአብርሃም አምላክ ነው ማምነው ይለዋል። ብድግ አድርጎ እሳት ውስጥ ሲከተው እሳቱ ይበላዋልና ይሞታል። በአባቱ በታራ ፊት ሞተ ማለት ይሄ ነው ብለው ረቢዎቹ ጽፈዋል። ይህን ትውፊት ማን ያውቃል? አይሁዳውያን ያውቃሉ። ወረደልኝ ብሎ አይጽፈው መሰለ። ከዚህ ሁለት የኩረጃ ትውፊት ላይ ተነስቶ ነው የእያንዳንዳቸውን ገሃነም መውረድ እየነገራቸው ያለው እንጂ አንድም ሰው አይገባም። እንደውም እስኪ አሁን ይህን ሁደይቢያ የሚባለውን በድር የሚባለውን ላሳያችሁ። በሁደይቢያም ጦርነትም በበድር ጦርነትም ዑመርም ከሊፋ አቡበከርም ነበሩበት። ጀላላዲን አስዩጢ በሰሩላቸው የግል ታሪካቸው ውስጥ ሁለቱም ግን ገነትን ሲያስቡ ገሃነምን ሲያስቡ በጣም በጭንቀት ውስጥ ነበር የሚዋጡት። ከሊፋ ዑመር ምነው አይነ ምድር በሆንኩ ይል ነበር እኮ። ወላጆች ያሳደጉት ጠቦትን በመሆን እንደ ሰባው ሲያውቁ ያርዱኛል፣ ከዛ በኋላ ግማሹን ቋንጣ ያደርጋሉ፣ ግማሹን ጥብስ ያደርጉና ይበሉኛል፣ ሰው አልሆንም ነበር ያለው ከሊፋ ዑመር ነው። ግን በሁደይቢያም በበድርም ጦርነት ተካፋይ የሆነ ሰው ነው። ገነት ተስፋ ከተገባላቸው 10 ሰዎች መካከል ቀዳሚዎቹ ናቸው እነዚህ። እንደውም የከሊፋ ዑመር ታሪክ በጣም በጣም ብዙ ነው። አቡበከርም ምን ነው ዛፍ በሆንኩኝ እዚህ መንገድ ላይ የተተከለ ግመል በዚህ ሰልፍ ይበላኛል፣ ከዛ በኋላ አኝኮ ይውጠኛል፣ ፋንድያ ነበር የምሆነው፣ ሰው አልሆንም ነበር። ይሄ ተስፋ የተነገረለት ሰው እንዴት ነው ይሄን ያክል የወረደ ነገር ሊናገር የሚችለው? እኛ እኮ የዘላለም ሕይወት አለን ብለን ስንናገር ልጁ ያለው ሕይወት አለው ስላለን እግዚአብሔር የአምላካችን ስም የተባረከ ይሁን። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና ብሎ ስላለን በእርሱ ማመን የዘላለም በእኔ የሚያምን ቢሞት እንኳን ሕያው ይሆናል ያለውን አምነን ነው ሕይወት እንዳለን ያመን ነው የተናገር ነው። በልባችን ምስክርነት ያለው እግዚአብሔር ስም ለዘላለም ብሩክ ይሁን። እነዚህ ግን ስለሚያውቋቸው እሳቸውንም የተነገረላቸውን ሁሉ አምኖ የሚቀበሉበት ልብ አልነበራቸው። ሲረጥ የሚባለውን ታዲያ መጡላቸዋ። ቅድም ስለ ዳኢና ነግሬያቸዋለሁ አይደል? የዞሮአስተሯ ዳኢና በትንሣኤ ቀን ውሾችን እያስከተል ከውሾች ከፊት ፊት ሆና ውሾች እየመሯት የምትመጣው በአካል በድልድይ የምትቀበላቸው፣ ሙስሊሞችም በድልድይ ነው የሚሻገሩት። ሲረጥ በሚባለው ድልድይ ነው የሚሻገሩት። ያ ድልድይ ከመሬት እስከ ገነት የተዘረጋ ነው። በገሃነመ እሳት ላይ የተዘረጋ ነው። የመንገዱ ስፋት የአንድ ፀጉር ዘለላ ቅጥነት ያክላል። ብዙ ዘመን ከመንደዱ የተነሳ ጨለማ ነው፣ ድቅድቅ ጨለማ። ግንባራቸው ላይ ያለችዋን ጥቁር አያችኋት አይደል? ኑር የምትባለው ያንን ሲሻገሩ የምታበራ እንድትሆን ነው። ሰላት ገነት በር ነው የሚባለው ሁሉ ለዛ ነው ብሎ አይደለም። ዝም ብሎ ውፍ ብሎ መሄድ አለ የለም። እንዳውም ታሪኩን የጻፉት ሰዎች ያረገርጋል ይላሉ። እያንዳንዱ ሙስሊም ከሞት ሲነሳ ጋዛሊ እንደተናገሩት 3.5 ሜትር ስፋት ያለው፣ ቁመቱ የአዳም የሚያክል 30 ሜትር ቁመት ያለው፣ ወደ 18 ኩንታል 30 ኩንታል ወደ 20 ኩንታል የሚደርስ ሰውዬ ነው የሚነሳው ከሞት እያንዳንዱ ሙስሊም። የሚራመደው ግን በዚች ቀጭን መንገድ ላይ ነው። እንዳውም አንዱ ጸሐፊ ምን ብለው ጽፈዋል መሰላችሁ? ከአምስት ይከፈላል ይሄ የሲራጡ ድልድይ። 5000 ዓመቱ የሚካሄደው vertical ነው። አስቡት እስቲ vertical 30 ሜትር ቁመት ያለው ሰውዬ እንዴት ነው የሚሄደው? የ5000 ዓመቱ horizontal ነው፣ ቀጥ ብሎ የሚሄድ ነው። 5000 ዓመቱ ደግሞ descend እያደረገ የሚሄድ እያንደረደረ የሚደፋ ነው። ምን ያክል ጨካኝ ቢሆን ነው ያላህ የሚባል። ባለፈ ተናግሬ ያለው ታስታውሱ ከሆነ አላህ ፍቅር አያውቅም። የሚከተሉትን ሰዎች እንኳን አይወዳቸውም በጭራሽ። እግዚአብሔር ግን እንዲህ አይደለም። የእግዚአብሔር ስም ብሩክ ይሁን ለዘለዓለም። እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን አንድ ልጁን በእኛ ምትክ ኃጢአት አድርጎ በኃጢአት ምክንያት የተሰራውን ግድግዳ ጥል በልጁ አፍርሶ ከአባቱ ጋር አስታረቀን። እንዲህም አለ እሱ፣ እኔ እውነትም ሕይወትም መንገድም ነኝ፣ በእኔ ከሆነ በቀር ወደ አብ የሚመጣ ማንም የለም አለ። መንገድ ሆነልን፣ ድልድይ ሆነልን። በስጋ ተገልጦ ለመግባት እድል አገኘን። ፍቅር ይሄ ነው። ፍቅር እኛ እንደወደድነው ሳይሆን እሱ እኛን እንደወደደን ስለ በደላችንና ስለ ኃጢአታችን አንድ ልጁን አሳልፎ በመስጠት የተገለጠ ነው። ይህም ፍቅር የሚገፋ ሁሉ ወደ ገሃነመ እሳት ይወርዳል። አላህ ይሄ ፍቅር የለውም። ለምን ካላችሁኝ በሚቀጥለው ጊዜ የኢስላምን ትርጉም የቃሉን ትርጉም ስናይ አሰማችኋለሁ። የክብር ጌታ ለዘላለም የተባረከ ይሁን። የተወደዳችሁ ሙስሊም እህቶችና ወንድሞች ካላችሁ ጌታ ምስክሬ ነው። ኑ ወደዚህ ጌታ ታርፋላችሁ። ወደ ሞት አትሂዱ። ይሄ ጌታ ያሳርፋችኋል። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ይጠራችኋል። እሱ ይወዳችኋል። በጣም protect ሊያደርጋችሁ ይፈልጋል በእያንዳንዱ ቀናችሁ። አላህ ለሰይጣን እንዴት አድርጎ አሳልፎ እንደሰጣችሁ ሌላ ቀን ነግራችኋለሁ። እግዚአብሔር ግን እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። አንዳች የሚጎዳችሁ ኃይል የለም። አንዳች secure የሆነ ህይወት። እያንዳንዱ ህይወታችሁ በስጋትና በፍርሃት የተሞላ እንደሆነ ታውቃላችሁ። እኛም እናውቃለን። ከዚህ ነፃ መውጣት የምትፈልጉ ከሆነ ኑ፣ የነፃነቱ መንገድ ኢየሱስ አለ። ጌታ ምስክሬ ነው። ታርፋላችሁ፣ ነፃ ትወጣላችሁ። ይሄኛው መንገድ ግን ከእናንተ ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደው ግዴታ ነው እንዳለው ለገሃነም ናችሁ። የክብር ጌታ ለዘላለም ብሩክ ይሁን። ጌታ ይባርካችሁ። እኔ ይሄን ጨርሻለሁ። ዜዶ ተባረክልኝ።